ሰላም የተከበራችሁ የዩቲዩብ ቤተሰቦቻችን፣ እንደምን አላችሁ? እንደምን ቆያችሁን? አዎ፣ እኛን ከጠየቃችሁን ደህና ነን። እናውቃለን፣ በቅርብ ለተወሰነ ጊዜ ርቀን ነበር። ለተወሰነ ጊዜ ቪዲዮ የላክን አልነበረም። ያጋጠሙ ብዙ ነገሮች ነበሩ። ዛሬ ራሱ እንድንሰራላችሁ ያስገደዱንና እንድንሰራላችሁ ያደረጉንም ደግሞ በዛው ልክ አሪፍ ነገሮች ነበሩ። አይ ነው ከባድ ነበር ስናሳልፍ የነበራቸው ጊዜዎች። ይህም ቪዲዮ እስክንሰራበት የነበረው ደቂቃ በጣም የጭንቅና የድካም ደቂቃ ነበር። ለእናንተ ስንሰራላችሁ ታውቃላችሁ፣ ከዚህ ቀደምም ብዙ የሚያስቸግሩን ብዙ የሚያስቆጡን ነገሮች ነበሩ። ነገር ግን እነሱን ሁሉ ተቋቁመን ነበር የምንሰራው። እና ዛሬ ላይ ምን ተፈጠረ መሰላችሁ? ብዙ ጊዜ ያራቀንን ቪዲዮ እንድንሰራ ያደረገን ከዚህ ቀደም ስትሰራልን የነበረችው እህታችን፣ ይህን ቻናል ስንጀምር አራት ሆነን ነበር እንደምታውቁት። ከአራታችን መሀል አሁን ላይ የቀረነው ሁለታችንን፣ እኔና ጓደኛዬ። አንዷ እህታችን ደግሞ ባጋጠማት በሽታ ለማለት ቢከብድም ባጋጠማት ችግር ምክንያት አብራን አይደለችም። ምን መሰላችሁ የተፈጠረው? ይህን ስራ ስንሰራላችሁ ብዙ ጊዜ በስልክ የተደወለ ዛቻ ያጋጥመናል። የተለያዩ ነገሮች ይደርሱብናል። በተለያዩ ሁኔታዎች ላይ አልፈን ነበር የምንሰራው። ግን ከእስካሁኑ ደግሞ እሷ ላይ የደረሰው ነገር ከባድ ሆነብን። ምን መሰላችሁ? ከቅርብ ጊዜ በኋላ የተለያዩ ስልኮች የተደወሉ የማስፈራሪያት ነገር ደረሰን ምናምን፣ እንደ ቀልድ አለፍናቸው። ምክንያቱም ይህንን ነገር ስንጀምር እኛ አስበን የጀመርነው እውነትንና እውነትን ማጋለጥ ነው። የከበደ ነገር ይፈጠራል፣ ብዙ ነገሮች ያጋጥሙናል፣ ብዙ ነገሮች ይሆናሉ። ግን እውነት መቼም ተደብቃ መቅረት የለባትም በሚል ሀሳብ ነበር ስንሰራ የነበር ነው። እናም እንደምታውቁት ይህንን ቻናል ስንሰራ ምንም አስበን ምንም ጠብቀን አልነበረም። እውነትን ብቻ አስበን ነበር። እናም ጓደኛችን ከቅርብ ጊዜ በኋላ አመመኝ ደከመኝ ማለት ጀመረች። እሱ ነገር እየባሰባት መጣ። የሆነ ቀን ማታ ሄደን ስናገኛት paralyzed ሆናለች። መናገር አትችልም። በጣም የሚከብደው ነገር ደግሞ ሲያበሉን የነበሩት እጆች፣ አብራን ሆና አብረን የጠጣንባቸው እጆች፣ ብዙ ነገር ያሳረፍናቸው እጆች ተኮራምተው ማየት በጣም ይከብዳል፣ በጣም ይሰብራል። በጣም ምን ብዬ ልግለጽላችሁ፣ ከመጠን በላይ ከባድ ነበር። ብዙ ጊዜ ተገናኝተን እናወራ ነበር፣ የልባችንን እንጫወት ነበር፣ ብዙ ነገሮችን እንዴት እናሳልፍ ነበር። ነገር ግን እህታችን ያጋጠማት ነገር በጣም የሚሰብር ነበር። እነዛ ሲያስቁን የነበሩ አንደበቶች ሲቆላለፉ አየናቸው። ለእውነት የተከፈቱ ከንፈሮች ሲዘጉ አየናቸው። ከምንም በላይ ደግሞ የሚከብደው የቤተሰቦቿ ጥያቄ ምን ብለን እንደምንገልጽላቸው ግራ ገባን። በተደጋጋሚ እየደወሉ የሚጠይቁን ጥያቄዎች ያስጨንቀን ጀመር። ልጃችንን ምን አድርጋችኋት ይሉናል፣ እንዴት ተፈጠረ ይሉናል። ምን ብለን እንደምንገልጽላቸው ግራ ገባን። አይነው ብዙ ጊዜ ብዙ ነገሮችን ሰርተን ይሆናል፣ ብዙ ጥፋቶችን አጥፍተን ሊሆን ይችላል። ግን ያጠፋናቸው ጥፋቶች የሰራናቸው ስህተቶች ሙሉ ለእውነት ነበር። ጥሩ ነገር ነው እስከ ዛሬ ድረስ ስናደርግ የነበረው፣ እህታችንም ስታደርግ የነበረው እሱ ነው። ብዙ ጊዜ እኛ ስንደክም እሷ ነበረች እየበረታች የምታበረታን። እኛ በምንሰንፍ ሰዓት እሷ ነበረች ጠንክራ የምታጠነክረን። ምክንያቱም አስበን የተነሳነው ነገሮችን ስታስቡት ምንም ልናተርፍ አይደለም፣ ምንም የምናገኘው ነገርም የለም። እውነት ብቻ ተደብቃ እንዳትቀር ነው። እናም እህታችን ከቀን ወደ ቀን እየባሰባት እየመጣ ነው። ብዙ ገዳማትን ተሽከረከረን፣ ብዙ ቦታዎችን ሄድን፣ ግን ልናገኘው አልቻልንም። ምን እንደሆነ እንኳ በማናውቀው ነገር ተቆላልፋለች። ሆስፒታል ስንሄድ ደህና ናት ነው የሚሉት፣ በሽታ የለም ነው የሚሉት። ያው ቤተሰብ ስናማክር ደግሞ የሚሉን ነገር ያው መተት ምናምን ምናምን ጥንቁልና ምናምን ነው የሚሉ። እናም እየተደወሉ ከሚዛዝላቸው ዛቾች አንፃር በጣም ይከብዳል። በጣም ምን ብዬ እንደምገልጽ ግራ ነው የሚገባኝ። እና እህታችን ያለችውን ሁኔታ ባሳያችሁ በጣም ነበር የሚከብደው። ምን ብዬ ልንገርላችሁ? ለመናገር እየፈለገች እውነትን ማውራት እየፈለገች ተቆልፋለች።
እንደ ድሮ ተራሩጣ እውነትን ይዛ ለሰው ማጋለጥ ከብዷታል። የአንዲት እናትን እውነት ማውጣት ከብዷታል። እንዴት ብዬ ነው? ያጎርሱኝ እጆች እኮ ተኮራመቱ። እና ከዚህ በኋላ እሷ ብትቀርም ይህን ነገር ስንጀምር ተማምነን የጀመርነው፣ አንዱ እንኳን ቢቀር አንዱ ያስቀጥላል። አራት ሆነን የጀመርንባት ምክንያት እሱ ነው። እና ከዚህ በኋላ በተያያዥነት እኔ ተቀብዬው እሰራለሁ። ምንም እንኳን እንደሷ ጥሩ አድርጌ ባልሰራም፣ እንደሷ ባይሆንም ከዚህ በኋላ እኔ ተቀብዬ እሰራለሁ። ከዚህ በኋላ እውነት ተደብቃ አትቀርም። በእያንዳንዱ ቤት ጓዳ ያለችውን ውሸት እናጋልጣለን። የሁሉም ሰው የሚደብቀውን ገበና እናወጣለን። የእህታችንንም የእሷንም ቢሆን እናጋልጣለን። አሁን ላይ ልንጀምር ያሰብነው ከእሷ ነው። ማለትም እሷ ስትሰራቸው የነበሩ ስራዎች ላይ ሲዝቱባት የነበሩ ሰዎች እንዳሉ ታውቃላችሁ። እንልክላችኋለን። ሲዝቱባት ያሉትን ቪዲዮዎችንም እናስገባና እናሳያችኋለን። የቪዲዮዋችን መጨረሻ ላይ በጣም ሲዛትባት ነበር፣ እየተደወለ ሲነገራት ነበር። ብዙ text ኦች ነበሯት። Text ኦቿንም screenshot አድርገን ሲደወልም የነበረበትን ቁጥሮችን record ኦችንም እናስገባለን። እናም በተጠርጣሪነት የሚያሰብናቸው ግለሰቦች አሉ። ከዚህ በኋላ እየተከታተልናቸው እውነትን እናወጣለን። ይህ ማለት በቃ ከዚህ በኋላ እኛ ተረክበ ነው የተለያዩ ቪዲዮዎችን እያመጣን የእህታችንንም እውነት እያጋለጥን የብዙዎቻችንን ጓዳ የብዙዎቻችንን ሚስጥር የሆነውን ገበና የሆነውን ነገር ህዝብ እንዲያውቀው እናደርጋለን። እናም ከዚህ በማስቀጠል የምነግራችሁ ያው እኛ ለእናንተ ስናቀርብ ብዙ ነገር እየሆንን የምናቀርብላችሁ የእህታችንንም ነገር ነግረናችኋል። ከዚህ በኋላም የምናቀርብላችሁ ላይ ምን አይነት ነገሮችን እንደምትቀጥል በምን አይነት ነገሮች እንደምናስኬደው ከዚህ በኋላ ባሉት ቪዲዮቻችን እናያለን። ከዚህ በኋላ በቅርብ በቅርብ አሪፍ አሪፍ ቪዲዮቻችንን ይዘን እንመጣለን። እናንተም እንድታበረታቱን እንጠይቃችኋለን። እናመሰግናለን።